ማሻላ ከሶስተኛ ሚስቱ ስድስት። ስንት ነው guys? ሳይመን ይሙት የው በልጄ እምላለሁ። ከእናቴ ሰባት፣ ከሁለተኛ ሚስቱ ስድስት፣ ከሶስተኛ ሚስቱ ስድስት ነው አባቴ የወለደው። ስንት ነው ደምሩልኝ። 12፣ ስድስት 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 ሲሆን 12፣ 18፣ 19 ነን። 19፣ 19 ልጆች ነን። የአንድ ቀበሌ ህዝብ እኮ በሉን፣ ግን የተለያየ ቦታ ነው የምንኖረው። የተለያየ በጣም የተራራቀ የምንገናኘው ራሱ like የእንጀራ እናቴ እኔ በአካል ራሱ አላውቃቸውም። በጣም ልጅ እያለሁ ነው ያየኋቸው፣ ትንንሽ እያሉ ገና ሌሎቹ። አሁን ግን ሁሉም ያገባ የወለደ ምናምን። አሁን የእናቴ ሰባታችንም አግብተን ወልደናል። እና በእንትን ነው የምንገናኘው፣ like ሰርግ ወይ ለቅሶ ሲኖርና እኔ ከካታር እህቴና ወንድሜ አንድ ላይ ተደግሶ፣ አባቴ ከሶስተኛ ሚስቱ የሚወልዳት የመጀመሪያ ልጅ ፈቲያ ትባላለች። የእሷ ሰርግና የሱልጣን የወንድሜ ሰርግ አንድ ላይ ተደግሶ ለሰርግ vacation ሄጄ ሰርግ ላይ ይህ የሚሳቸው ልጅ ነው፣ ይህም አንቱ ነው የሚባለው። አባቴ ሀጂ ነው እና ብዙ ጊዜ ሳውዲ ሄዶ ሀጅ ስላደረገ አንቱ ነው የሚባለው። ይህ የሚሳቸው ልጅ ነው፣ የሚሳቸው ልጅ ነው ምናምን ሲሉ ሰዎች ሰምቼ ያንሾካሹኮ ሄጄ አባቴን ግንባሩን ስሜ እንኳንም እንደዚህ ያበዛህን ያልኩት። ምክንያቱም ብዙ እህትና ወንድሞች አሉኝ። የሆነ ነገር ብሆን፣ እኔ ኩላሊቴ fail ቢያደርግ አያምጣውና ኩላሊት ቢያስፈልገኝ 18 ከኔ ጋር ለን 19 18 እህትና ወንድሞች አሉ። So ኩላሊት ቢያስፈልገኝ የሚሰጡኝ፣ የሆነ ነገር ብፈልግ የሚደርሱልኝ እና like ሚስቶቹ ቢጎዱም like እናቴ፣ በእርግጥ እናቴ በጣም ኢማነኛ ስለሆነች አባቴ ላይ ምንም አልተለወጠችበትም። ሁለተኛ ሚስት ሶስተኛ ሚስት በማግባቱ እንደዛ ሁለተኛና ሶስተኛ ሚስቶቹም እንደዛው በጣም ነው አባቴ የሚንከባከቡት፣ የሚያከብሩት፣ የሚወዱት። ግን feeling ኣቸውን ፈጣሪ ነው የሚያውቀው፣ በውስጣቸው የልባቸው ፈጣሪ ነው የሚያውቀው። እና እነሱ ቢያዝኑም እኛ ግን ልጆች አሁን በልጅነታችን ብንቀናናም like እዛ ቤት ሄዶ 2 ቀን 3 ቀን ሲያድር የቅናት መንፈስ ቢኖርም እኛ ልጆች ላይ ወይ እነዛን የበለጠ ይወዳል ምናምን አይነት ስሜት ቢኖርም ግን ዛሬ ላይ ግን ትልልቆች ሆነን ስናየው like ስላበዛን እናመሰግነዋለን። ለምን እርስ በርስ እንረዳዳለን፣ አንዱ ለአንዱ መከታ ይሆናል። ግን ይሄ ነገር ትክክል ነው እያልኩ አይደለም። አንቺ ባለጌ፣ አንተ ሰያ የምትባል ባለጌ ስድ የአራት ሚስቶች ባል ነህ በዚህ ዘመን። የኔስ አባት በድሮ ጊዜ ነው። የኔስ አባት አልተማረም፣ የድሮ ሰው ነው። አንተ የዚህ ዘመን ሰው ሆነ ከአራት ሚስት ስታገባ ምን ያህል መሀይም እንደሆንክ ነው የሚያሳየው። ፋራ እንደሆንክ፣ መሀይም እንደሆንክ። የኔ አባት የድሮ ሰው ነው። በዚህ ሰዓት አባቴ 70 ምናምን ዓመቱ ነው። ትልቅ ሰው ነው። Okay፣ አልተማረም በዛን ጊዜ። በዚህ ዘመን የዚህ ዘመን ወጣት ሆነክ ዛሬም ሁለተኛ ሚስት ሶስተኛ ሚስት ታገባለህ። ብታገባ አብራክ የምትቆየው ሴት እሷ መሀይም ናት፣ ከአንተ የባሰች ደደብ እንስሳ ናት። ሚስትክ አብራክ ከቆየች፣ ሁለተኛ አግብተህ ከቆየች እንስሳ ናት፣ ደደብ ናት። እኔ አባቴ ሶስት ሚስት ስላገባ ነው ዛሬ ላይ እንደዚህ መማገጥን ሁለተኛ ሶስተኛ ሚስት ማግባትን የምቃወመው። እኔ እዛ ቤት አድጌ ስላየሁት ነው። አባቴ ሌላ ቦታ ሄዶ ሁለተኛ ሚስቱ ጋር ሲያድር እኔ ለልጆቹ ለእኛ ከገዛው ነገር የበለጠ ነገር ይገዛሉ ብዬ አስብ ነበር በልጅነቴ። ይሄን እንዳስብ የተገደድኩት ደግሞ አባቴ ሁለተኛ ሶስተኛ ሚስት በማግባቱ ነው። ከኔ የበለጠ እነሱን የበለጠ ይወዳቸዋል ወይ፣ ከኔ እዛ ቤት ሁለተኛ ሚስቱ ቤት ወይም ሶስተኛ ሚስቱ ቤት የወለዳትን ልጅ የበለጠ ይወዳታል ወይ ብዬ እንዳስብ በልጅነቴ አይምሮ ላይ ይመጣ ነበረ። ያ ነው ዛሬ ይሄንን ስራ እንድሰራ፣ እዚህ እህቶቼ ላይ እንድሰራ፣ እህቶቼ strong እንዲሆኑ፣ ሁለተኛ ሚስት ቢያገባብሽ ጥለሽው ሂጂ እያልኩ በመክራት ነገ ልጆቿ ላይ የስነ ልቦና ችግር እንዳይፈጠር፣ ልጆቿ መቀናናት ልጆች ላይ እንዳይመጣ ነው። ወንድ ልጅ ከአንድ በላይ የሚያገባው ሴሰኛ ልክስክስ ሲሆን ነው። ሌላ ምንም ምክንያት የለውም። አዎ፣ ሴት ወዳጅ ልክስክስ ሴሰኛ ሲሆን ነው። Yes፣ እየመረራችሁ ዋጡት። አዎ፣ ሌላ ምንም ምክንያት የለውም። የትኛውም ሴት የምትይዘው ገላ አንድ አይነት ነው። ሌላ ምንድን ነው ምክንያትክ? እስቲ አስረዳን። ምንድን ነው ምክንያትክ? ምን አጣክ? ከዚህችኛዋ ሴት እየወለደችልህ ፍቅር እየሰጠችህ ምን አጣክ? መሀን ሆና ቢሆንስ እሺ ልጅ ፈልገክ ነው ሌላ ጋር ሄድኩ ይባላል። እቺ እየወለደች ፍቅር እየሰጠች ምን አጣክ? ሴሰኛ ስለሆንክ፣ ልክስክስ ስለሆንክ፣ ከአንድ ሴት ጋር ረግተህ መቀመጥ ስለማትችል፣ ከአባቴ ጀምሮ ሁላችሁ yes፣ ሌላ ምንም ምክንያት የላችሁ። ብዙ ጉዳት አለው፣ ግን በዛ ዘመን ያን ያክል አይከበድም። ያ ግን ራስ ወዳድነትም ነው። ብዙ ጉዳት አለው። Yes፣ ብዙ ጉዳት። ሚስቶች ዝም ቢሉ የልጆች ስነ ልቦና ይጎዳል። ልጆች ይቀናሉ። አባት እዛኛው ቤት ሲሄድ ልጆች ይቀናሉ።
አቅሙ ከቻለ ይቻላል። አንቺም መሀይም ስለሆንሽ ነው አቅሙ ከቻለ ይቻላል የምትይው። የገንዘብ ጉዳይ ነው። መርዳት ደግ ከሆነ፣ መርዳት ፈልጎ ከሆነ ሳያገባት ይርዳት። ገላዋን አብሯት ሳይጋደም ይርዳት። ምን ችግር አለው? ለመርዳት ነው፣ ለመርዳት ነው ሌላ ሚስት የምናገባው። ገንዘብህን እርዳ። ለመርዳት ግዴታ ገላዋን መጠቀም አለብህ? ሴቷን ለመርዳት፣ ችግረኛ ስለሆነች ለመርዳት ግዴታ አብራት መጋደም አለብህ? ብር ነው አይደለ? ስጣት፣ እርዳት፣ የቤት ኪራይ ክፈልላት። አንተ ቀጥታ ሄደህ ሳታገኛት በእርዳታ ድርጅት በኩል እርዳት። ሴት ለመርዳት ነው። ለመርዳት ግዴታ አብረካት መተኛት የለብክ። አብረካት የምተኛው ሴሰኛ ስለሆንክ ነው። ሳይኖራቸው ነው ማግባት የሚፈልጉት እኮ፣ ሴሰኛ ስለሆኑ፣ ልክስክስ ስለሆኑ፣ ሌላ ነገር ያለ ስለሚመስላቸው፣ ሴቶች ጋር የተለያየ ነገር ያለ ስለሚመስላቸው፣ ፈጣሪ አንድ አይነት አድርጎ እንደፈጠረን አያውቁም። ልዩነታችን ወፍራም፣ ቀጭን፣ ቀይ፣ ጥቁር፣ አጭር፣ ረዥም እንጂ ሌላ ምንም ልዩነት እንደሌለን አያውቁም። የተለየ ነገር የለም። አንድ አይነት ነው ሁሉም ሴት ጋር ያለው ነገር። እኛ እኮ ሴቷን ለመርዳት ነው። እውይ በሀብት ስላለኝ ለመርዳት ነው። ለመርዳት ግዴታ አብረሃት መጋደም አለብህ፣ ገለዋን መጠቀም አለብህ። ደግ ከሆንክ ምንም ሳትሰጥክ ገለዋን ሳትጠቀምበት አትረዳትም። ብር ለመርዳት ከሆነ አንድ በቂ ነው። Thank you፣ በቃ አንድ በቂ ነው። ፍቅር አንድ ልብ ለአንድ ሰው ነው። አንድ ልብ ነው ያለን፣ ሁለት ልብ የለንም። በአንድ ልብ አንድ ሰው ነው ማፍቀር የምትችለው። በአንድ ልብ ሁለትን ሰው ማፍቀር አትችልም። Never አትችልም። የኔ አቡ ጀግና ፊት ይበልሽ ኑሪልኝ ሁዳ የኔ ማር። ክብር ያላት ሴት ሲጀመር አትፈቅድም፣ ጥላለት ትሄዳለች። በቃ ይህ ዲል ከስከስ በሃይማኖት እያሳበቡ በሃይማኖት እየተሸፈኑ ሴሰኝነታቸውን ያሳያል። ሃይማኖቱ የሚያስገድድ ይመስል እንዲያገቡ። ውይ ከአንድ ሴት ጋር ብትኖር ምን ትሆናለህ? ምን ጀነት አትገባም? ምን ትሆናለህ? ጀነት አትገባም። ጀነት በር ላይ no, no, no፣ አንተ አንድ ሚስት ስላለህ ሂድ ወደ ጀሀነም ትባላለህ። Appointment አለና በቃ ይኸው ሊዲያን ነገ ፓስፖርቷን ከላከች፣ ቆይ ሊዲያ ብዬ save ላድርጋትና